Hey guys፣ እንዴት ናችሁ? ዛሬ የ weekly analysis እንሰራለን። የምንሰራው weekly analysis gold እና EURUSD ይሆናል ማለት ነው። ዛሬ screen record ያስቸገረኝ ስለነበር ነው እስካሁንም የቆየ ነው። ዛሬ ሁለቱን እናይና በቀጣይ የምትፈልጉት እንዲታይላችሁ፣ weekly analysis እንዲሰራ የምትፈልጉት pair ካለ comment ላይ ጻፉልኝ። Trade የማደርገው pair ከሆነ እሰራላችኋለሁ ማለት ነው። ዛሬ የምናየው መጀመሪያ gold ን እናያና ከዛ EURUSD እናያለን ማለት ነው። So gold ምን ይመስላል የሚለውን፣ ምን አይነት market structure ያሳየ ነበር የሚለውን gold እንደምታዩት bullish ነበር፣ ለወራት bullish ነበር፣ ለሳምንታት bullish ነበር። So አሁን ምን ተፈጠረ? Market structure፣ so አሁን ምን ተፈጠረ? እንደምታዩት market ኡ higher high, higher low, higher high, higher low market structure እየሰራ ነበር። ከዛ ምን አደረገ? Past week ላይ ይሄኛውን higher low, previous higher low break አደረገው ማለት ነው። So market structure shift ተፈጠረ በ 4 hour market structure ላይ። Then አሁን የምንጠብቀው ምንድን ነው? እዚህ ጋር lower low ሰርቷል። አሁን የምንጠብቀው lower high create ያደርጋል ብዬ ነው የምጠብቀው። Then lower low ይሰራል። የቱ ጋር? እዚህ አካባቢ 2307 አካባቢ ቢያንስ first profit target እዚህ አካባቢ ነው የሚሆነው። አይ አልሆነም፣ እዚህ ይሄኛውን እንደ lower high አልጠቀምም ካለ ደግሞ still እዚህ ድረስ መጥቶ 2375 76 አካባቢ መጥቶ market ኡ ተመልሶ ቅድም እስካልነው 2306 07 አካባቢ ይሄዳል ማለት ነው። So gold ላይ ያለኝ expectation ይሄን ይመስላል። First ይሄኛው ነው የመጀመሪያው expectation ይሄን ይመስላል። ሁለተኛው ደግሞ lower high create አደርጋለሁ ብሎ ወደ ላይ ከመጣ so እዚህ ድረስ ይመጣና ከዛ ደግሞ ወጥቶ እዚህ sell setup ኣችን so እዚህ ድረስ ይመጣና so lower high እዚህ ጋር create ካደረገ፣ እዚህ ጋር lower high create ካደረገ በኋላ ተመልሶ ይሄን target ኣችንን ይነካል ብዬ expect አደርጋለሁ። So እዚህ ጋርም ሆነ እዚህ ጋር የምንገባው የራሳችን entry strategy አለን፣ ምን ምን እንደምንጠቀም። Mentorship ተማሪ ላይ ያላችሁ ልጆች ታውቁታላችሁ። አሁን ምንድን ነው የምናደርገው? ለምን ይሄኛው እንደ potential lower high ልትወስደው ፈለግ ካላችሁኝ፣ እንደምታዩት ብዙ ጊዜ respect የተደረገ ቦታ ነው። So key level ነው። እንግዲህ እንደምታዩት ይሄኛው ብዙ ጊዜ respect የተደረገ price level ነው። ስለዚህ እዚህ price key level ላይ break አድርጎ መውጣት ሲከብዶት እናያለን። ለምሳሌ እዚህ ጋር እንደምታዩት candle ኡ ራሱ ምንድን ነው ያደረጉት? Close ያደረገው ከ key level ኡ በታች ነው candle ኡ ራሱ የተዘጋው ማለት ነው። ለምሳሌ daily ላይ እንሂድና daily ላይ ላሳያችሁ። እዚህ daily ላይ ምን ይመስላል? ይሄን key level break አደረገው። እዚህ ድረስ 2346 አካባቢ ሄደ። Then ምን አደረገ? Lastly market ኡ ተመልሶ under this key level close ሆነ ማለት ነው። ይሄ candle ይሄም እንደ አንድ confirmation መውሰድ እንችላለን። ይህ ወደ ታች ይሄዳል ብዬ የምጠብቅበት ምክንያት አንዱ ይሄ ነው። እንደምታዩት ለዛ ነው ይሄ እንደ lower high ሊጠቀሙ ይችላል ብዬ ያሰብኩት ማለት ነው። ሁለተኛው ደግሞ EURUSD ነው። EURUSD ን ደግሞ እንየው። EURUSD ከ weekly ጀምሮ እንየው። Weekly ላይ ምን ይመስላል? So እንደምታዩት market ኡ higher high እና higher low እየሰራ እየሄደ ነበር። Then መጨረሻ ላይ higher high create አደረገ። Then መጥቶ እዚህ ጋር previous higher low ን break አደረገው። So market structure shift ተፈጠረ። Lower low ሰራ ማለት ነው። Then አሁን ምን ነበር የምንጠብቀው? Lower high ነበር የምንጠብቀው። So ይሄ market እዚህ አካባቢ take አድርገነው ነበር ወደ 300 ምናምን pips ከይሄን low break እስኪያደርገው ድረስ አሪፍ Trade ገብተን ነበር፣ swing trade ማለት ነው። ምን አደረገ? ይሄ lower high break አደረገ። Break ካደረገ በኋላ የምንጠብቀው ምን ነበረ? ሌላ lower high create እንዲያደርግ እየጠበቅን ነበር። ሌላ lower high create አደረገ። Market ኡ አሁንም ተመልሶ lower low create አደረገ ማለት ነው። So አሁን ምንድን ነው የምንጠብቀው? Potential lower high እዚህ ጋር create አደረገ ብለን expect እናደርጋለን። እንደምታዩት የ weekly lower low ይሄኛው ነው። እዚህ ጋር የመምጣት probability ው ከፍተኛ ነው። ይሄንም የምታዩትም ብዙ ጊዜ respect የተደረገ key level ነው። ይህ በ box ያለው ማለት ነው። So ምን እየሰራ ነበር እዚህ ጋር? Lower higher high, lower low, lower high, lower low, lower high። So አሁን potential lower high create አደረገ ብለን expect እናደርጋለን። ከዛ ምን ይሆናል? Lower low ይሰራል ብዬ expect አደርጋለሁ ማለት ነው። So እንደምታዩት ነው። ከዛ ምን አደረገ? እዚህ ጋር እንደምታዩት 4 hour ላይ ሄደን እኔ 4 hour ላይ ሂደን ስናይ market ኡ retracement ላይ ነበር። So ምን አለ? Higher high, higher low, higher high እየሰራ ነበር። ምን አደረገ? እዚህ ቦታ ላይ so እዚህ respected የሆነ level ኣችን ነው ይሄ። እዚህ ላይ መጣና touch አደረገ። Then መጥቶ ደግሞ ምን እያደረገ ነው? ይሄን trending line፣ ይሄን resistance level break ማድረግ አቅቶታል ማለት ነው። So most probably የምጠብቀው ይሄንኛውንም sell ነው። So የኛን confirmation ካየን በኋላ ምን እናደርጋለን? Sell እንገባለን። So first target የሚሆነው እዚህ 0766 አካባቢ ይሆናል ማለት ነው። First target የሚሆነው። ሁለተኛው ደግሞ እዚህ አካባቢ ይሆናል ማለት ነው። ወይ ላስምርበት። እዚህ አካባቢ ይሆናል፣ 0709 አካባቢ second target ይሆናል ማለት ነው። Then እስከ lower low ድረስ እንጠብቀዋለን። የቀረውን እንደዛ ማድረግ እንችላለን። Maybe ግን እምቢ ብሎ so በዚሁ higher high create አድርጎ መቀጠል የሚፈልግ ከሆነ ምን ማድረግ አለበት? ይሄኛውን higher high break ማድረግ አለበት ማለት ነው። So ይሄኛውን higher high break አድርጎ እንደዚህ አይነት market structure መፍጠር አለበት። So ከዛ እዚህ ጋር retrace አድርጎ market ኡ ወደ ላይ መቀጠል ይችላል። ግን እኔ እስካሁን ድረስ የማየው ወደ sell ነው። So ወደ sell entry confirmation ካገኘው በኋላ የምገባ ይሆናል ማለት ነው። ስለዚህ market ኡ ምንድነው የምጠብቀው? Market ኡን sell first target እስከዚህ ድረስ፣ second target ደግሞ እስከዚህ ድረስ የምጠብቀው ይሆናል ማለት ነው። Gold ም EURUSD ም የምንጠብቀው sell ነው ማለት ነው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። So ቀጣይ በሌሎች analysis ኦችም በደንብ አድርጌ ይዤላችሁ እመጣለሁ። የዛሬው የ weekly analysis ብዙም ወደ ውስጥ አልገባንበትም፣ ነካ ነካ ነው። ትንሽ screen record እያስቸገረኝ ስለነበር ነው። በቀጣይ ቪዲዮ እስክንገናኝ ድረስ መልካም የ trading ሳምንት ይሆንላችሁ።